ስለዚህ በምርጫ የተመረጠ መንግስት ስላልሆነ የኦሮሞ ገዢ መደብ ወይም ደግሞ በዛ ስም መጠራት የለበትም ሲባል በምርጫ የተመረጠ ንጉሳዊ ስርዓት ነበር ወይ? በምርጫስ የተመረጠ የህወሓት አገዛዝ ነበር ወይ? በጉልበት የመጣ በኃይል የተጫነ አገዛዝ ነው እንጂ ህዝቡ ፈልጎ በምርጫ ያመጣው አይደለም። ስለዚህ ህዝቡ ፈልጎ ባላመጣው ስርዓት ላይ ህዝባዊ ስያሜ ባይሰጠው ነን ለሚሉ ሰዎች ግን ናቸው ብለን ብንናገር አንድም ትክክል ነው፣ ሁለት ማስረጃ ነው። ግን ህዝቡንና አገዛዙን ነጥሎ በማየት ግን በዘሩና በደሙ የተሰባሰበና የመንግስትን ስልጣን ከኔ የጥቅም ድርሻ ከኔ ማንነት ብሎ ህግና መመሪያን የሚያወጣ ቡድን የዚህ ገዢ መደብ ብሎ በስሙ መጥራት ትክክልም እኮ ነው። እውነታ ብቻ አይደለም። ምንም አይነት እንደው ይሄንን ለማስተባበል እንኳን የማይቻል ነው። ስለዚህ ጃዋር ስሜቱ ይገባኛል፣ ለምን ማለት እንደሚፈልግ ይገባኛል። እሱን እመጣበታል። ግን እየመጣ ያለውን ሁኔታ አንብቦ ይሄንን ከመናገር ይልቅ እውነታውን ተቀብሎ መፍትሄውን መፈለግ ነው የሚሻለው። ስለዚህ ጃዋር ሲጠራበት የነበረው ቋንቋ በ5 እና በ6 ዓመት ውስጥ ተቀይሮ የፖለቲካ የአስተሳሰብ ለውጥ አምጥቶ እናንተን ስንጠራችሁ በዚህ መደብ ትክክል ነው፣ እኛን ግን ስትጠሩን ግን ትክክል አይደላችሁ። ምክንያቱም እኛም እኮ ተበድለናል። Okay፣ ታዲያ ትላንት አማራው ተጠቅሟል? የአማራስ የተለየ ጥቅም ነበረው? የትግራይ ማህበረሰብስ እንደ ህዝብ ሁሉም ተጠቅሟል? አጠቃላይ እንደው 100% የህወሓት አገዛዝ ህዝቡን የጠቀመው ነገር አለ? እንደውም በፖለቲካም ቢሆን በትርክት ተሸንፎ ህዝቡን ዋጋ አስከፍሎታል። ስለዚህ ጃዋር የሰጋበት ዋነኛ ምክንያት በህወሓት ላይ የደረሰው ኪሳራ አለ፣ ፖለቲካ ኪሳራ፣ የህወሓት ገዢ መደብ ምናምን የሚል የፖለቲካ narrative የመጨረሻው ቅስቀሳ ሰማይ ደርሶ ባለፉት ጦርነት ያስከፍለው ዋጋ አለ። ይሄ ግልጽ ነው። ይሄ ያስከፈለው ዋጋ ባለቤቱ ህወሓት ነው። ምክንያቱም ብያኔ ሰጥተዋል። እነሱ የቀድሞ ስርዓትን የሚበይኑበት ብያኔ ስለሰጡ ህወሓት ላይም ብያኔ ሲሰጥ ያ የፖለቲካ ትርክቶች እየተገለባበጠ በማህበረሰብ ውስጥ የፈጠረው ቁስል አብይ በጦርነት ውስጥ የፈጸመበት ህዝባዊ መልክ ያለው genocide ደግሞ ውጤቱ ምን እንደሆነ ግልጽ ነው። ስለዚህ የአብይ አገዛዝ የኦህዴድ አገዛዝ ጥቂት የኦሮሞ ልሂቃን ገዢ መደብ የሚል ትርክት በኢትዮጵያ ሰማይ ላይ እየገነነ እያሸነፈ ሁሉንም እያሳመነ መጥቷል። ማሳመን ብቻ ሳይሆን fact ም ነው። እነዚህ ትርክቶቹ እያደጉ ሲመጡ በህዝቡ ውስጥ ደግሞ ሊፈጥር የሚችለው ቁጭት ምን አይነት መልክ ይዞ ሊመጣ እንደሚችል በዚህች 4 ዓመት ውስጥ የነበረውን ጦርነት፣ በኢትዮጵያ ውስጥ ያለውን ጦርነት ማየት በቂ ነው። ስለዚህ አሁን ጃዋር ያስጨነቀው ከእውነታው ለመሸሽም የፈለገው አንድም እነሱም ራሳቸው የፈጠሩት የአማራ ገዢ መደብ፣ የነፍጠኛው ስርዓት፣ የቀድሞ ስርዓት ናፋቂ ምናምን የሚለው ቅስቀሳ ቶኑ የበለጠ ሰውን ቀስቅሶት ቀስቅሶት የት ቦታ እንዳደረሰው ስለገመገሙ፣ ይሄ አዲስ ትውልድ ደግሞ የፈጠረው ደግሞ እኔ ነፃ መውጣት ያለብኝ ከነሱ ቅስቀሳ ተነስቼ ሳይሆን እንደውም የቀድሞ ስርዓት ንጉሳዊ ስርዓቱ እኔን መጥቀም ሳይሆን እኔን ገለውኝ ነው የሄዱት። ራሴን በሀገራዊ ማንነት ውስጥ አቅልጠው ራሴን ሳላቅ ማንነቴን ሳላቅ፣ ሌሎቹ ግን በዚህ የገዢ መደብ ትርክት ዋጋ እንዲከፍል አድርጎኛል የሚል ትውልድ መጥቷል። ስለዚህ ከዚህም ነፃ ለመውጣት የሚታገል ነው። በነገራችን ይሄ ለነጃዋር ወይም ለጃዋር አደገኛ ሆኖ አይቶታል። ይሄ አደገኛነት ደግሞ በተግባር ነፍስና ስጋ ለብሶ ከህወሓት ጋር የነበረው ጦርነት ምን አይነት ዋጋ እንዳስከፈለ አይቶታል። ስለዚህ ይሄ ነገር መልኩን መቀየሩ የማይቀር ጉዳይ ነው። ብዙ የብልጽግና ሰዎች የብልጽግና መንግስት አይወድቅም ይላል። አብይ አህመድም እንደዛ ይላል። ይህንን ስርዓት እንደው 1000 ዓመት ብትዋጉ አይወድቅም ምናምን። በጣም እኮ የሚያስቅ ሰው እኮ ነው። መለኮታዊ ራሱን የሚያየው እንደዛ ነው። መለኮታዊ ንግስና። የኃይለ ሥላሴ ስርዓትም እኮ በወታደሮቹ ተሰባስበው አገዛዙን ጥለውታል። የደርግ ስርዓት ኢህአዴግ በትጥቅ ትግል ጥሎታል። ኢህአዴግን ኦህዴድ ባስነሳው የውስጣዊ አብዮት ጥሎታል። ብልጽግና 1000 ዓመት የሚቆየው በምን ሚዛን ነው? ብልጽግና የሚወድቅ አይደለም። ስለዚህ ብልጽግና ይወድቃል። ብልጽግና አይወድቅም የሚል የድንቁርና አስተሳሰብ አብይና ለአብይ ተከታዮቹ እየነገራቸው የሚያጽናናቸው ነው። እሱ ለእኛ አይደለም የሚነግር፣ ለተጨነቁና ሻንጣ እየሰበሰቡ ልብሳቸውን እያስተካከሉ ላሉ ማለት ነው። መግቢያ መውጫ የጠፋቸው ለነሱ የማስተዛዘኛ ለቅሶ ያለቅሳል። ፖለቲካን ለሚያውቁ ሰዎች ግን ብልጽግና አንድ ዓመት በኢትዮጵያ ፖለቲካ ውስጥ ከዚህ በኋላ መቀጠል የሚችልበት ምዕራፍ የለም። ሀገር ምራ እንኳን ተብሎ ምንም አይነት ታጣቂ እንኳን ባይኖር ብልጽግና መንግስት ሆኖ የሚቀጥልበት አውድ የለም። ከህዝቡ ወጥቷል። መጀመሪያ ከህዝብ የወጣ መንግስት ሀገር መምራት አይችልም። ህዝቡ ተፍቶታል። ህዝቡ የተፋው ስርዓት ግን ጉልበተኛም ደግሞ በሱ ልክ የተገዳደረ ጉልበተኛ ሲመጣ ደግሞ መጨረሻው ምን እንደሆነ እንግዲህ ማን ሊያስረዳው እንደሚችል አናውቅም። ማለት በፖለቲካ ቋንቋ መግባት የሚገባው ኃይል ካልሆነ በሚገባው ቋንቋ ይገባዋል ማለት ነው። ግን ፖለቲካን ለሚገባቸው ሰዎች ግን አንብቦታል። ስለዚህ ስጋት ውስጥ ገብተናል። ስለዚህ ስጋት ውስጥ ስለገባን ይህንን አገዛዝ በብሔሩ አትጥሩት እያሉ ነው። ጃዋር የሚለን እንደዛ ነው። Okay፣ በብሔሩ የማንጠራው ከሆነ በብሔራቸው የተጠሩት የገዢ መደብ ትርክቶች ወጥተህ አደባባይ ላይ ይቅርታ ጠይቃ ትክክል አልነበርንም ይባል፣ ተሳስተናል ይባል። የቀድሞ ስርዓት ናፋቂ የአማራ ገዢ መደብ ምናምን ሲል የነበረ የብሔር አሰላለፍ አደባባይ ላይ ወጥተህ ይህንን እኛ በውሸት ፈጠራ ለትግሉ ፈልገ ነው ህዝቡን ለማነሳሳት የፈጠርነው ሐሳዊ ትርክት እንጂ ትክክለኛ ብያኔ አይደለም ብለህ ይቅርታ ስትጠይቅ አይ እኛም ትክክል አይደለንም ማለት ነው ብለን ብያኔ ልንሰጥ እንችላለን። ስለዚህ አንተ ትክክል ነኝ ብለህ በጠራው ስም እኛ ያንን ስም ስንጠራ ትክክል የማንሆንበት ምክንያት የለም። ያው ነኝ እያለ ሽመልስ ነኝ እያለ አብይ ነኝ እያለ ጃዋር አይደለም ስላለ እኔ ልቀበለው ነው? በምን ሚዛን ነው የምቀበለው? አብረን እንድንቆም ብዬ ነው የምቀበለው? አብረን ለመታገል እኮ ወይም ደግሞ ትብብር የሚያስፈልገው እውነታውን ተቀብለ እውነታውን የሸፈነ ትብብር ትብብር አይደለም። በትብብር ውስጥ የተሸፈነ ጨፍላቂነት ነው፣ አስመሳይነት ነው፣ ተገለባባጭ የሆነ ማንነት ነው። እውነታውን መጋፈጥ ግን ለትክክለኛ መንገድ ጥርጊያ ነው። ስለዚህ በብሔሩ የሚደበቅ አገዛዝ እስካለ ድረስ መደበቅ ብቻ አይደለም፣ ነኝ ብሎ እስከገለጸ ድረስ አይደለህም ለማለት የዛ መደብ የማህበረሰብ ክፍል ኃላፊነት ነው፣ የኛ ጉዳይ ነው። እኛ ግን በተበየነው ብያኔ ከዚህ በፊትም በተበየነው ፖለቲካዊ ብያኔ ብንበይነው ተገቢነት አለው ነው አንዱ መከራከሪያችን ይሄ። ስለዚህ የኦሮሞ ሕዝብ ተበድሏል። ይሄ fact ነው።
የኦሮሞ ህዝብ ተበድሏል ሲባል የአማራ ህዝብም ተበድሏል፣ የትግራይ ህዝብም ተበድሏል፣ እንደ ህዝብ ተበድሏል። በደሉ ደግሞ ብልጽግና ብቻ ሳይሆን ህወሓትን በድሎታል። ህወሓት የትግራይን ህዝብ እንደ ማስያዣ ተጠቅሞ ብሔሩን መደበቂያ አድርጎ በብሔሩ ዘርፏል፣ በብሔሩ ከሌላው ማህበረሰብ ጋር እንዲቃቃር አድርጎታል። ፖለቲካዊ አስተሳሰብ፣ ፖለቲካዊ መገለል እንዲደርስበት ህወሓት አድርጓል። መጨረሻ ላይም ለጦርነትና ለጄኖሳይድ እንዲበቃ አድርጎታል። አንዱ የህወሓት የፖለቲካ አስተሳሰብ ነው። ስለዚህ የትግራይም ህዝብ ተበድሏል። የአማራ ገዢ መደብ የምትለው፣ የፊውዳሉ ስርዓት የምትለው የአማራን ህዝብ በድሎታል፣ ጨፍልቆታል። ከማንም በላይ ጨፍልቆ በአህዳዊ አስተሳሰብ ውስጥ ቀልጦ እንዲገዛ ነው የሆነው። የአማራ ህዝብ ስርዓት ሲመጣ ስርዓት ያከብራል። መንግስት ሲባል ለመንግስት ራሱን ገዝቶ የሚኖር ማህበረሰብ ስለሆነ ያንን ከመቀበል ውጭ ምርጫ አልነበረም። ሀገር የሚባለው አስተሳሰብ የበለጠ ጉልበት እያገኘ እያሸነፈ በዛ ሀገራዊ አስተሳሰብ ውስጥ የራሱን ማንነት አቅልጦ የሚኖር ማህበረሰብ ነበር። ግን አንተ ግን ለፖለቲካ ቀስቀሳ ግን ስም ሰጠኸው፣ ብያኔ ሰጠኸው፣ ጠላት አደረገው፣ በሄደበት ሁሉ ይገደላል። ይህንን የቀሰቀስከው፣ ያስተማርከው፣ ያደራጀው ቡድን መጨረሻ ላይ ይህንን ማህበረሰብ ዋጋ እንዲያስከፍለው ሆነ ማለት ነው። ስለዚህ አንተ ላይ ሲመጣ ይሄ አደጋ፣ አንተ ላይ ሲመጣ እሳቱ፣ አንተ ላይ ሲመጣ ይሄ ህዝባዊ ማዕበል ስለሚያስደነግጥ ይገባኛል፣ ስሜቱ ስለሚያስጨንቅ በደንብ ስለማነበው ማለት ነው። እኔ ከደሙ ንጹህ ነኝ። እኛ በዚህ ጉዳይ ላይ መጠራት የለብንም። እኛም በዚህ ሁኔታ የምትጠሩን ከሆነ የነገዋ ሀገር ያሳስበኛል። የማንነጋገር የማንተባበር ከሆነ ከፎቅ ላይ እንደሚጣል ሸክላ ነው የምንሆነው። ከፎቅ ላይ የሚጣል ሸክላ ከመሆን ውጭ ግን ሌላ ምርጫ ስለሌለን ከወዲሁ ይሄን ነገር አትናገሩ፣ እንተባበር የሚል ማደናገሪያ፣ ማስፈራሪያ ተቀባይነት የለውም። በእኔ የፖለቲካ ግምገማ ሐቀኛ የሆነ ለውጥ ፈላጊነት አይደለም። ሐቀኛ የሆነ ለውጥ ፈላጊነት መጀመሪያ ጥፋትን ማመን፣ ሁለተኛ እውነታውን መቀበል ያስፈልጋል። እርግጥ ነው ጀዋር እዛ ላይ ሂደቱ አስተምሮናል ብሏል። ሂደቱ ያስተማረው የሊግ ስብስብ በአደባባይ ላይ ከዚህ ችግር እንዴት ነው የምንወጣው፣ የመጣንበት መንገድም ስህተት ነው ብሎ ማመን ያስፈልጋል። በነገራችን ላይ አቶ ሌንጮ ለታ ከዚህ በፊት አንድ ጋዜጠኛ በተለይ አርትስ ቲቪ ነው ምን ላይ እንደዚህ ቀርቦ የተናገረው ንግግር አለ። በተለይ ከኦነግ ትግል ጋር በተያያዘ ሲጠቀማቸው የነበረ የፖለቲካ ትርክቶች ነው። ከዚህ ከቀድሞ ገዢ መደብ ምናምን ትርክቶች ጋር ይሄ ትክክል አይደለም ማለት ግን በሰዓቱ ግን ለትግላችን ወሳኝ ስለነበረ ይሄንን ማስተማር ለሰራዊቱ፣ ይሄንን መቀስቀስ ለህዝቡ ያስፈልገን ነበር። አሁን ይሄ ሲቀሰቀስበት የነበረው በጣም ከባድ ነጥብ እዚህ ጋር የተናገረው፣ በነገራችን ላይ ሲቀሰቀስበት የነበረው እና በዛ ቀስቀሳ ትርክት ደግሞ ዋጋ ሲከፍል የነበረው ማህበረሰብ መሪ አግኝቶ ድርጅት ፈጥሮ የመጣ ቀን ግን አለ በጣም ከባድ ነው አለ። ምናልባት እንደ ማስረጃ እንደው ይሄ ቪዲዮ ማምጣት ይቻላል። ይህንን የተናገረው። ስለዚህ ጃዋር ይህንን የገለበጠው በዚህ ቅስቀሳ ውስጥ የተጎዳ ማህበረሰብ አለ። ያ ማህበረሰብ ደግሞ አዲስ generation ፈጥሯል፣ አዲስ ትውልድ ፈጥሯል። ይሄ ቁስል ደግሞ እየተነገረው ማለት ነው። ወላጆቻቸው ምናምን ሞተዋል፣ በብዛት ሞተዋል። በበደኖ በምናምን በወለጋ በገደል ውስጥ በምናምን ተጥሏል። አሁን ይሄ ትውልድ ይሄንን ሰምቶ ነው የመጣው።
ሰምቶ ብቻ አይደለም፣ ቤተሰቦቹን አጥቶ ነው የመጣው። ወላጆቹን አጥቶ ነው የመጣው። ስለዚህ ይሄ ትውልድ በምንድን ነው የምታስቆመው ሲባል ስማችንን አትጥሩ ብለህ አይደለም። አደናግረንም አሳስተንም ጽፈንም በሚዲያ ቀስቅሰንም ትላንት የአጫሉ ሞት ጊዜ እኮ ሲቀሰቀስ የነበረውን እኮ የሚዲያ ፕሮፓጋንዳ እኮ የ3 የ4 ዓመት ትዝታ እኮ፣ የ5 ዓመት ጊዜ እኮ ምን ሲባል እንደነበር። ስለዚህ በግልጽ መናገር ያስፈልጋል። ከዚህ በኋላ በኢትዮጵያ ፖለቲካ ውስጥ በጋቢ ተሸፋፍኖ የሚመጣ ፖለቲከኛ በተአምር የለም። ምናልባት አብይ አህመድ ለሺህ ዓመታት ውስጥ የማይመጣ ቢኖር ይሄ ነው እንጂ የአብይ አገዛዝ አይደለም። ከዚህ በኋላ በጋቢ ተሸፍኖ የሚመጣ የፖለቲካ ትግል አስተሳሰብ የለም። እውነተኛ ለውጥ የሚመጣበት የታሪክ ምዕራፍ ነው። እውነተኛ ለውጥ ሲመጣ እውነተኛ የሆነ ባህሪውን፣ እውነተኛ የሆነ ማንነታችንን ሁላችንም አስቀምጠን። ለዚህ ነው ከቻይናም ይምጣ ከየትም ይምጣ እኔ ነፃነት ነው የምፈልገው ያለው ጀዋር። ከየትኛውም ይምጣ ነፃነትን የምትፈልግ ከሆነ እኔ አሁን ነፃነት እንፈልጋለን። እኔ ብቻ ሳይሆን ይሄ ነፃነት ደግሞ ሌላውም ይፈልጋል። ግን ነፃነቱ እንዴት ይምጣ? እውነታውን በመቀበል የሚመጣ ነፃነት ነው። ስለዚህ ስለ ህገ መንግስት ብከራከር ደስ ይለኛል። ግን በዚህ ህገ መንግስት ጉዳይ ላይ ብንከራከር ዋጋ ያስከፍላል አለ። Okay፣ ለምን? ለምሳሌ ጃዋር የሚያሳስበው የፖለቲካ አስተሳሰብ አለ። እየመጣ ያለው አደጋ የሚያሳስበው የማህበረሰብ ክፍል አለ። እኔ ደግሞ የሚያሳስበኝ የማህበረሰብ ክፍል አለ። ለምሳሌ አዲስ አበባን ብናይ አዲስ አበባ የኛና እኛም በሚመስሉ አዲስ አበባ ነን በሚሉ ወይም ደግሞ እዛ አካባቢ ላይ የከተማው የባለቤትነት ጥያቄ ይገባናል የሚሉ ኃይሎች ከተማው የኛ ነን ብለው ያስባሉ። ይሄ የፖለቲካ መብታችን ነው። ይሄ የፖለቲካ አስተሳሰብ ደግሞ የብዙሃኑ አስተሳሰብ ነው። ጃዋር የነዚህ የብዙሃን አስተሳሰብ ይቀበላል ወይ ነው? ስለ ነፃነት ለመቀበል፣ ስለ ነፃነት ለማሰብ ስለ ሌሎቹ ነፃነትም መጨነቅ ያስፈልጋል። ስለ እኔ ነፃነት መጨነቅ ያስፈልጋል። እኔ የሌላውን ነፃነት የማከብረው የእኔ ነፃነት ሲያከብር። ስለዚህ በህገ መንግስት ጉዳይ ላይ ብከራከር ደስ ይለኛል፣ ግን አደጋ ይዞ ይመጣል ከተባለ ህገ መንግስታዊ ባልሆነ ምክንያትስ አዲስ አበባ የኔ ነው የሚል አስተሳሰብ ከሞራል አኳያ ጃዋር እንዴት ያየዋል? ትብብር እኮ ለመያዝ መጀመሪያ በሚያስማሙ ጉዳይ ላይ የጋራ ስምምነት ስትይዝ ማለት እኔ አቶ ልደቱ ያው ብዙ ጊዜ እኔ ስለ አቶ ልደቱ ገልጫለሁ፣ ግን በእንደዚህ አይነት ጉዳይ ላይ ግልጽ ማብራሪያ እስካሁን አላየሁትም። ትብብር ምናምን እንደዚህ ድንግርግር ምናምን የሚባል ነገር አለ። ትብብር እኮ የሚያስፈልግ ዋናው እኮ ትብብር የሚያስፈልገው ለለውጥ ነው ከተባለ ለውጥ የሚፈልገው ኃይል ደግሞ መጀመሪያ ራሱ ተለውጦ ነው። ስለዚህ ይሄ ጉዳይ መነገር መቻል አለበት። ካልሆነ የተሸፈነ ነገር አለ። የትግሉ አካል ነው። ኦህዴድን ለማሸነፍ የሚታገል ኃይል ይሄንን ማስተሳሰብ ካልተገለጠ የትግሉ አካል ነው ብሎ ሊያስብ ይችላል ሰው። ስለዚህ የኦሮሞ ሕዝብ ተበድሏል፣ ምንም ጥያቄ የለውም። ጦርነት ውስጥ የገባ የማህበረሰብ ክፍል አለ። ወለጋ ላይ እስካሁን ጦርነት አለ። ብዙዎቹ ከፍተኛ አደጋ ውስጥ ገብተዋል። ግን ጥቂት ደግሞ የኦሮሞ ገዢ መደብ ደግሞ አለ። አማራው ተበድሏል፣ እየተበደለ ነው፣ እየሞተ ነው። ግን ለነፃነት የሚታገል ኃይል ደግሞ አለ። ስለዚህ ለነፃነት የሚታገለው ኃይል እንደዚሁም ተበድሏል ብሎ የሚያስበው ጃዋር የማህበረሰብ ክፍል የሌላውን በደል ማንበብ ሲችል ነው። የሌላውን በደል ለማንበብ ደግሞ ትክክል ነው ብሎ መቀበል ነው። ምክንያቱም አሁን በህገ መንግስት ጉዳይ ላይ በአዲስ አበባ ጉዳይ ላይ ቢነሳ ጃዋር ነጥብ ያስጥለዋል። እዛ ክርክር ውስጥ ደግሞ ነጥብ ስጥል ደግሞ የድጋፍ መሰረታችን ይናጋል። ይገባኛል። እኔ ፖለቲካ ለሚገባው ሰው ይህንን ማስረዳት አይቻልም። ይችን ነጥብ ለምን እንደማይፈልጋት። ስለዚህ የሚፈልገው አለ ማለት ነው። ስለዚህ በአዲስ አበባ ጉዳይ ላይ ደግሞ እኔ ከዚህ በፊት ደጋግሜ ነው የምናገረው።
አዲስ አበባ የመጨረሻ አዲስ አበባን የሚፈልገው ኃይል ከባድ ጦስ ይዞበት የሚመጣ ነው። የጊዜ ጉዳይ ነው ብያለሁ። ስለዚህ በማይፈቱና በማይስማሙ የቅራኔዎች ላይ ገደብ ያስፈልገዋል፣ እውነታውን መናገር ያስፈልገዋል ብዬ ነው የማስበው። ስለዚህ የጀዋር ከህገ መንግስት ጉዳይ ጋር የተያዘው ጉዳይ ማንሳት ያልፈለገበት አንዱ ከዚህ ጋር በተገናኘ እና የአብይ አገዛዝን ግን እንደው የገለጸበት መንገድ ልግለጽና እኔ ፕሮግራም ልጨርስ። እኔ ከዚህ በፊት ደጋግሜ ገልጫለሁ። አብይ አሁን እንደ ስርዓት የሚቀጥልበት ምንም አይነት ቅቡልነትም የለውም። እንደ ስርዓትም ሊቀጥል በጉልበት ሊቀጥል እንኳን ቢል እንኳን በጉልበት ሊያስቀጥለው የሚችለው አቅም የለውም። ስለዚህ politically ወታደራዊ የዳከመ መንግስቱ ነው። ህዝባዊ ቅቡልነቱ በእጥፍ በእጥፍ ያጣ አገዛዙ ነው። ስለዚህ ይሄ አገዛዝ መጀመሪያ በህዝባዊ እምቢተኝነት ያልታሰቡ የተለያዩ ህዝባዊ እምቢተኝነት ሊመጣ ይችላል የሚል ግምገማችን ነበር። ሁለተኛ በአገዛዝ ውስጥ ያኮረፉ ኃይሎች ከዚህ በፊት ደጋግሜ ገልጫለሁ። በአገዛዝ ውስጥ ያኮረፉ ኃይሎችና ይሄ ሰውዬ ወደ ገደል ይዞን እየገባ ነው የሚል የጥቅም ተጓዳኞች፣ በተለይ ኦህዴድ ውስጥም ያለው አሰላለፍ ከፍተኛ ሀብት ዘረፋ የያዘ ኃይል ይህንን ሳንበላው ሊገለን ነው፣ ወደ ገደል ሊያስገባን ነው የሚልም እንደዚሁም ደግሞ የ power ና የአካባቢ ስሜት ያለው አሰላለፍ ያልተጠበቀ የኃይል አሰላለፍ ሊፈጠር ይችላል። ይሄ አሰላለፍ በጸጥታ መዋቅር ውስጥም ሊሆን ይችላል የሚል ግምገማ አስቀምጠን ነበር። ሁለተኛ ግምገማችን። ሶስተኛ ግምገማችን ይሄ የታችኛው የብልጽግና መደብ ውስጥ ያለው ኃይል ከፍተኛ የሆነ crisis ውስጥ ገብቶ civil servant በየቀበሌ ያለው አሁን በእንትን ነው ያለው፣ በ safety net ነው ያለው። አብዛኛው ደግሞ አሁን ከመንግስት መዋቅር ውስጥም እየተቀነሰ ነው። ስለዚህ ይሄ ኃይል ከእንደገና ደግሞ ሊያምጽ ይችላል። ስርዓቱ ሊያዳክመው ይገዘግዘዋል። ይሄ ከዚህ በፊት ያልኳቸው ሶስተኛ። የመጨረሻው አብይ በአራተኛ ደረጃ ሊጥለው እንደሚችል 100% ማረጋገጥ ያለበት ጉዳይ የታጠቀው ኃይል፣ ውጫዊ የሆነው ኃይል። ስለዚህ እነዚህ አራት ጉዳዮች ላይ ሊመጡ የሚችሉት አደጋዎች ምን እንደሆነ ጽናት ሚዲያ ቀድማ ተንትነዋለች። ይህንን ጃዋር አስቀምጦታል። ስለዚህ የማይቀር ጉዳይ እንደሆነ ግልጽ ነው ማለት ነው። የጋራ ስምምነት እየተያዘ ነው። በዚህ ጉዳይ ላይ የአብይ አገዛዝ መውጫ ሊኖረው የሚችለው ሁለት ነገሮችን ገልጸናል። አንዱ ከሻዕቢያ ጋር አዲስ ጦርነት መክፈት ነው፣ ወይ somebody ከህወሓት ጋር ያው መውደቁ ካልቀረ ሌላ ብሔራዊ መልክ የሚይዝ ቅስቀሳ መፍጠር ነው። ምክንያቱም እዚህ አሁን አማራ ክልል ላይ ያለውን ጦርነት ማሸነፍ አልቻለም፣ እየተሸነፈ ነው፣ እጅ እየሰጠ ነው። ሰራዊቱ በውስጥ በኩል እየፈረሰ ነው። በተለይ የታጠቁት ኃይሎች ደግሞ የበለጠ እየተጠናከሩ alliance እየፈጠሩ። ስለዚህ የአብይ አገዛዝ በእነዚህ ኃይሎችም በውስጣዊ ኃይልም መዳከም ሊፈጥረው የሚችለው አንዱ ወደ ጦርነት ነው። ይሄ ጦርነት ደግሞ ብሔራዊ መልክ ማስያዝ፣ በተለይ ከወደብ ትርክት ጋር ከምን ጋር ከሻዕቢያ ጋር የተያዘው አንዱ የተሸነፈበትን ጦርነት በሌላ ጦርነት መሸፈን ስለሚፈልግ ሽንፈቱም አይቀርም፣ ግን ሽንፈቱን ግን ሌላ መልክ ለመስጠት ነው። ስለዚህ ይሄንን ቅስቀሳ በስፋት ጀምሯል። አሁን ግን ወደዛ ለመግባት ስለፈለገ አሁን በኢቲቪ እየቀሰቀሰ ያለው ይሄ ነው። ሌላው ማደናገሪያው ከዚህ በፊት እንደገለጽኩላችሁ ክልላዊና የድንበር ጉዳይ ይሄ ኩታ ገጠም የሆኑ አካባቢዎች ላይ ግጭት መፍጠር ነው። እነዛ ደግሞ የተለያየ መልክ እንዲይዙ በተለይ አሁን እንደዚህ አይነት ግጭቶች በስፋት መነሳታቸው አይቀርም። አሁን ሲዳማ ክልል ላይ ሰሞኑን የታየው ይሄ ነው። በሶማሌ ክልል ላይ የተፈጠረው ይሄ ነው። ሌሎች አካባቢ ላይ አሁን እንደዚህ መፈጠሩ አይቀርም። ይሄ የመጨረሻው የአገዛዙ ማብቂያ ማሳያዎች ናቸው። በአገዛዙ ማብቂያ ላይ የምናያቸው ምልክቶች አብይ አህመድ እንደሚለው 1000 ዓመት እንደሚቆይ አይደለም። 1000 ዓመት 1000 ዓመት ብትዋጉ አትጥሉኝም ምናምን የሚለው ፉከራ ነገ ጠዋት ምናልባት እየሳቅን ልንነግረው ልናሳየው እንችላለን። እሱ በተቆጣጠራቸው መገናኛ ብዙሃንን ማለት ነው።
ይህንን ታሪክ ልንደግመው እንችላለን። ይህንን የማስረዳት እንትናችን 2018 የአብይ አገዛዝ የሚያበቃበት መንግስት ሆኖ መንግስት ለመመስረት የሚችልበት አውድ የለም። መንግስት መስረት እንኳን ቢባል አይቻልም። አቅም የለውም፣ ቅቡልነት የለውም። ስለዚህ ምርጫ ማድረግ የሚቻልበት ሁኔታ የለም። በጉልበትም ታጣቂዎችን ወይም የነፃነት ታጋዮችን አሸንፎ የሚመጣበት ሁኔታ የለም። ስለዚህ ሌላ ጦርነትም ቢከፍትም ባይከፍትም፣ ምርጫ ቢያስብም ባያስብም የአብይ አገዛዝ የሚሰናበትበት ዓመት 2018 እንደሆነ እኔ ባለኝ የፖለቲካ አረዳድ ስናገር በድፍረት ነው። ስለዚህ እዛ ላይ ነው አሁን ጃዋር አስተያየት እየሰጠ ያለው። ስለዚህ ጃዋር የሰጠው ትንተና እኛ ቀድመን ያስቀመጥነው ትንተና ትክክልም ነው፣ ማሳያውም ነው። ግን እዚህ ጉዳይ ላይ ግን ጃዋር ማመን ያለበት ለውጡ የማይቀር ከሆነ ለውጡን ለማምጣት ያሸነፈው ኃይል ለውጡን ሊያስቀጥለው ይችላል። ለውጡን የሚያስቀጥለው ሌሎችን ለመጨቆን ያለ፣ ዋናውን ለመያዝ ግን ለውጡ አይቀርም። ስለዚህ ዋናውን ለመያዝ ደግሞ ፍትሐዊነትን ያስፈልጋል። እውነተኛ ዳኝነትን ያስፈልጋል። እውነተኛ ሰጥቶ መቀበልን ያስፈልጋል። ከእጅ የያዝከውን የኔን ገደብ የሌለሽ የኔነት የፖለቲካ አስተሳሰብን ማስቀመጥ ያስፈልጋል። ስለዚህ ይሄንን ሲያስቀምጥ ሌላው በጥርጣሬ ሳይሆን በትብብር መንፈስ ሊያየው ይችላል። ያለፈ ታሪኩን እያዩ አይ ይሄ ሰው ድጋሚ ቢከደንስ፣ ድጋሚ እንደዚህ ቢያደርግስ እያለ እንዳይገምት ሊያስብ ይችላል። ስለዚህ እውነታውን ማስቀመጥ ያስፈልጋል ማለት ነው። የያዝከውን ማጣት የግድ ያስፈልጋል ማለት ነው። የያዝከውን በማጣት መታገልና እውነተኛ ለውጥ ማምጣት አለብን። እንደዚህ አይነት ትብብር ያስፈልጋል የሚል discourse ያስፈልጋል። የፖለቲካ discourse ማለት ለምን በጥርጣሬ መልክ የሚያየውን የማህበረሰብ ክፍል ተገማች እንዳትሆን። ስለዚህ ይሄ ግድ ነው ማለት ነው። ስለዚህ በዚህ መንፈስ መታየት አለበት ብዬ አስባለሁ። ይሄ ካልሆነ ግን በጃዋር ቋንቋ ከፎቅ ላይ የተጣለ ሸክላ ሊሆን ይችላል የሚለው፣ እንግዲህ ደርግን ኢህአዴግ ሲያሸንፈው ከፎቅ ላይ የተጣለ ሸክላ አልሆነችም ሀገሪቷ። ፋኖ ብልጽግናን ቢያሸንፈው ከፎቅ ላይ የተጣለ ሸክላ ይሆናል። የሌላውን መብት አክብሮ ከሌላው ጋር እኩል በፍትሃዊነት ስርዓት ሊያቋቁም ይችላል። እውነተኛ ስርዓት ሊያዋልድ ይችላል። ሌላ ጥያቄም ሊኖረው ይችላል። ትክክል ነው። ማንም ሰው ጥያቄ ሊኖረው ይችላል። ሁሉም የፖለቲካ ሊቅ የራሱ ፍላጎት አለ። ፍላጎትህን ግን የምታስታርቅበት ግን መሀል ያስፈልገዋል እንጂ የኔን ቀበሌ፣ የኔን ስሜት፣ የኔን ቤተሰብ፣ እኔ ያደግኩበት፣ እኔ የተወለድኩበት ምናምን ቀበሌውንም ምኑንም ይዘህ የኔ መሬቱም የኔ ነው ምናምን የኔ ነው ብለህ የምታስበው አስተሳሰብ ራሱ ሌላውም መብት እንዳለው ማመን ያስፈልጋል። ይህንን ለማለት ነው። በዋናነት ከጃዋር ጉዳይ ጋር ትንሽ ግልጽነት ከጎደለው፣ በተለይ በምርጫ የመጣ መንግስት ስለሌለ በማለት አዲስ ያመጣው መከራከሪያ በእኔ በኩል እንድምታው ምንድን ነው የሚለውን ከአዲስ አበባ ጋርና ከሁኔታው ጋር የፖለቲካ ቅኝቱን ለመፈተሽ ፈልጌ ነው። በሌላ ጉዳይ በሌላ አጀንዳ እስክንመጣ የዛሬ ፕሮግራማችን እዚህ ላይ ያበቃለው። የጽናት ሚዲያ ተከታዮች ጽናትን like፣ share፣ subscribe ማድረጋችሁ እንዳትረሱ። እንደዚሁም membership ለመሆን የምትፈልጉ ሰዎችም ጽናትን ደግፉ። ጽናትን support የምታደርጉም አድራሻችን አለ፣ ጽናት ሚዲያ፣ በዛ ታገኙናላችሁ። የተቀመጠም ስልክ ቁጥር አለ። በዋናነት ጽናትን ማግኘት ይቻላል። የዛሬ ፕሮግራማችን ይህን ይመስላል። በሚቀጥለው በሌላ ፕሮግራም እስክንመጣ የዛሬው በዚህ ያበቃለሁ።